Hey guys, እንዴት ናችሁ? ዛሬ basically የሆነ ቦታ ተቀጥሮ እየሰራ ያለ ሰው from scratch ምንም አይነት ገንዘብ ሳያስፈልገው ያለውን skill ተጠቅሞ እንዴት የራሱን business launch ማድረግ እንደሚችል፣ እኔ ከዚህ በፊት ተቀጥሬ እየሰራው በነበርኩበት ሰዓት የተጠቀምኳቸውና finally ከዛ ከቅጥር ህይወት ወጥቼ የራሴን የሆነ business ኦች launch ማድረግ እንድችል ያገዙኝን አራት basic የሆኑ step ኦች share አደርጋችኋለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። አንድ ሰው የሆነ company ውስጥ ተቀጥሮ እየሰራ ያለ ሰው የራሱን business launch ለማድረግ የሚያስፈልገውና ብዙ ጊዜ ሌላ ቦታ ላይ ማንሰማው ነገር የመጀመሪያው interest ኡን recognize ማድረግ ነው። ብዙዎቻችን አሁን ላይ የሆነ ሰው መጥቶ ሀሳባችን ሊያስቀይረን ይችላል። Social media marketing አሪፍ ነው፣ forex trading አሪፍ ነው ይላችኋል የሆነ ሰው። የሆነ ሰው ደግሞ መጥቶ video editing አሪፍ ነው ይላችኋል። Graphics design አሪፍ ነው ይላል። በጣም ብዙ distractions ያለበት time ላይ ያለ ነው። ስለዚህ ከእነኚህ ሁሉ distraction ኦች ለመውጣት deep down ገብተን የራሳችን interest recognize ማድረግ የመጀመሪያው step ማለት ነው። ምክንያቱም እያንዳንዳችን የመጣንበት journey አለ፣ የተማርነው ትምህርት አለ፣ develop ያደረግነው skill አለ፣ ኔትወርካችን አለ። ከዛ ሁሉ capture ያደረግነው የራሳችን interest አለ። ስለዚህ እኔ ምንድን ነው መስራት የምፈልገው፣ ከ5 ዓመት በኋላ ምን አይነት ስራ ነው እየሰራው መገኘት የምፈልገው የሚለው ነገር በደንብ neutral ሆናችሁ ምንም አይነት ነገር influence ሳትደረጉ interest ኣችሁ recognize ማድረግ። Interest ኣችን recognize ካደረግን በኋላ ሁለተኛው step የሚሆነው skill ኡ ካለን በጣም አሪፍ ነው። ያን skill ተጠቅመን side business ኣችን ወይም ደግሞ full time business ኣችን launch ማድረግ እንችላለን። ነገር ግን ብዙዎቻችን የምንሰራው ስራና የተማርነው ነገርና አሁን current ላይ ያለን skill match አያደርግም ብዙ ጊዜ። ምክንያቱም ትምህርት ቤት ላይ የተማርነው፣ ዲግሪ፣ ማስተርስ የተማርናቸው ነገሮች ብዙ ጊዜ skill አይደሉም፣ theory ናቸው። Skill ኡ ካለን በጣም አሪፍ ነው። ነገር ግን አሁን እዚህ ጋር focus ማድረግ የምፈልገው skill ኡ የሌላቸው ሰዎች ነው። Skill ኡ ማይኖራችሁ ከሆነ deep down ገብታችሁ ለምሳሌ ከስራ በኋላ ከ11 ሰዓት በኋላ አንድ የሚወጣ ሰው፣ ከስራ የሚወጣ ሰው ምን ማድረግ ይችላል? ከ11 ሰዓት በኋላ ከወጣ በኋላ for free ቤት ውስጥ ሆኖ የሆነ skill develop ማድረግ ይችላል። ስለዚህ ሁለተኛው step የሚሆነው skill development ነው የሚሆነው ማለት ነው። Social media ላይ በጣም ብዙ content ኦች አሉ። YouTube ላይ ትልቅ educational platform ነው። ሌሎቹ Udemy አለ። በጣም ብዙ site ኦች አሉ። For free የሚገራርሙ ኮርሶችን መውሰድ የምንችልባቸው ማለት ነው። ትልቅ የዩኒቨርሲቲ ፕሮፌሰሮች የሌላቸውን እውቀት develop ማድረግ የምንችልባቸው በጣም ብዙ site ኦች አሉ። ስለዚህ ራሳችሁን ካላችሁ distraction ላይ ራሳችሁን ታገሉና ጓደኞቻችሁ ካሏችሁ quit ማድረግም ካለባችሁ quit ታደርጋላችሁ። ስልክ መቀየር ካለባችሁ ስልክ ቀይራላችሁ። ምክንያቱም እናንተ already ስራ እየሰራችሁ ነው፣ skill develop እያደረጋችሁ ያላችሁ፣ time የሚባል ነገር የላችሁ። ስለዚህ ለ5 ወር ለ6 ወር ራሳችሁን የሆነ challenge ውስጥ ትከቱና የሆነ skill develop ማድረግ። Skill ኡን develop ካደረጋችሁ በኋላ ሶስተኛው step የሚሆነው skill ኣችንን የግድ monetize ማድረግ መቻል አለብን። Skill ኣችን monetize ለማድረግ ኔትወርክ ማድረግ አለብን። ሶስተኛው step network ማድረግ ይሆናል ማለት ነው። ምክንያቱም ለምሳሌ video editing የተማረ ሰው የእሱን service ሊጠቀሙ የሚችሉና finally ለዛ እሱ serve ለሚያደርጋቸው ነገር የሚከፍሉት customers ያስፈልገዋል። ስለዚህ እነኛን customer ኦች ወይም ደግሞ target የሚያደርጋቸውን customer ኦች የሚያገኙበት means መፈለግ አለበት። ስለዚህ ምንድነው ማድረግ ያለብን? እነኛ የእኛን service ሊጠቀሙ የሚችሉ ሰዎች ያሉበት ቦታ መገኘት፣ አብዛኛው time የሚያሳልፉበት ቦታ መገኘት፣ physically ማግኘት ማንችል ደግሞ ከሆነ social media platform ኦች ላይ ከእነሱ ጋር ኔትወርክ ማድረግ፣ then ታወራችኋላችሁ። ለመሸጥ አይደለም መጀመሪያ ላይ የምታወሯቸው፣ ኔትወርክ ታደርጋላችሁ፣ already ትተዋወቃላችሁ ማለት ነው። እንደዛ ካደረጋችሁ በኋላ እንደዚህ እንደዚህ አይነት service፣ እንደዚህ አይነት potential አለኝ፣ እንደዚህ አይነት skill አለኝ፣ for free serve ላደርግ እፈልጋለሁ። መጀመሪያ ላይ ያን ሰው እየሰራቸው ያላቸው ነገሮች በጣም አሪፍ ናቸው፣ ይህን ነገር ደግሞ በእነዚህ አይነት means ብታስተካክለው more የተሻለ ይሆናል ብላችሁ ኔትወርክ ታደርጉታላችሁ። ኔትወርክ ስታደርጉት is okay። ምክንያቱም ማንኛውም ሰው አሁን እየሰራ ላለው ነገር additional improvement ማይፈልግ ሰው የለም፣ ይፈልጋል። ለምሳሌ አሁን እኔ የምሰራቸውን ቪዲዮዎች አብዛኛው video edit የሚያደርጉ ልጆች social media ላይ ነው የምተዋወቀው። ያለኝን YouTube ላይ ገብተው check ያደርጋሉ ቪዲዮዎችን፣ then ይህን ነገር በዚህ ብታስተካክል ይሉኛል። Sample ቪዲዮዎችን ልክላችኋለሁ፣ edit ያደርጋሉ። Finally network እናደርጋለን፣ ስራ ተፈጠረላችሁ ማለት ነው። ስለዚህ ኔትወርክ ካደረጋችሁ በኋላ የሚሆነው finally prove አድርጋችኋል፣ skill ኣችሁን test አድርጋችኋል፣ ሰው እንደሚፈልገው እርግጠኛ ሆናችኋል። For free ያ ሰው ተጠቀመው ማለት ገንዘብ ሊከፍላችሁ ready ነው ማለት ነው። Finally አራተኛው step ምንድን ነው የሚሆነው? ራሳችሁን promote ማድረግ ወይም ደግሞ market ማድረግ። ይህን ለማድረግ nowadays በጣም ቀላል ነው። ቢዝነስ ካርድ ማሳተም ላይጠበቅባችሁ ይችላል። Social media ላይ account ኦችን create ታደርጋላችሁ። Then እናንተ የምትሰሩት develop ያደረጋችሁት skill አካባቢ ለዛ ነገር የሚጠቅማችሁን content create እያደረጋችሁ post ማድረግ ወይም ደግሞ የእናንተን service ወይም skill የሚፈልጉ ሰዎች ጋር አብሮ collaborate ማድረግ ማለት ነው። ስለዚህ ምን አደረጋችሁ ማለት ነው? Still ስራችሁን ሳትለቁ skill interest ኣችሁን check አድርጋችኋል፣ skill develop አድርጋችኋል፣ ኔትወርክ አድርጋችኋል፣ customer ኦቻችሁን ታውቃላችሁ፣ ራሳችሁን promote እያደረጋችሁ ነው። Final step ኡ የሚሆነው ምንድን ነው? ከ full time job ኣችሁ የምታገኙትን ገንዘብ በ side business ማግኘት እንደቻላችሁ እርግጠኛ ስትሆኑ full time job ኣችሁን quit አድርጋችሁ ትወጡና already side business ኣችሁን ወደ full time job ቀይራችሁት የሚያስፈልጋችሁ ሰው ካለም ድጋሜ hire አድርጋችሁ business ኣችሁን expand ማድረግ ትችላላችሁ ማለት። ስለዚህ ምንም አይነት ገንዘብ ሳያስፈልጋችሁ from scratch skill ኡን develop አድርጋችሁ finally monetize ወደሚደረግ ቢዝነስ ቀይራችሁት ማለት ነው። ስለዚህ እነኚህ እኔ ከ2 ዓመት በፊት ተቀጥሬ ስሰራ በነበርኩበት ሰዓት implement ያደረጓቸውና finally ከ banking industry ላይ ከነበረኝ የ job ወጥቼ የራሴን business launch ማድረግ እንድችል የተጠቀምኳቸው step ኦች ናቸው። እነኝህን step ኦች እርግጠኛ ነኝ step miss ሳታደርጉ implement ካደረጋችሁት ከ full time job ኣችሁ ወጥታችሁ የራሳችሁን side business ወይም ደግሞ full time business launch ማድረግ እንደምትችሉ እርግጠኛ ነኝ። ቪዲዮ ከተመቻችሁ ቻናላችን subscribe በማድረግ ቤተሰብ ሁኑ። Thank you, see you.